ያው እንግዲህ አንዲት እህት አድናቂዋ ናት የዚች ልጅ፣ የጃስሚን የሚለው ቻናል አድናቂ ናት። እና ለምንድን ነው የእነሱን ቻናል እንደ አብርሽ እንደ እንትና ማሰሪበት ምናምን አለችኝ። እና እስኪ ልጆቹ ምን እየሰሩ ነው ይሄን ያክል ውዴታ ያገኙት ብዬ ወደ ቻናላቸው ገባሁ። ቻናላቸው ላይ ስገባ ያው ሁለቱን ሰዎች አየኋቸው። እንዳየኋቸው ያው ባልና ሚስት መሰሉኝ። በጣም ይቀላለዳሉ፣ ፍቅራቸው ደስ የሚል ባልና ሚስቶች ናቸው ብዬ ነበር ያው እያየሁ የነበረው። ያው ግን አሁን ደግሞ ዛሬ የተለቀቀውን ቪዲዮ ሳይ ልጅቱ ሙስሊም ነች፣ እሱ ክርስቲያን ነው። ግን ያው እንደዚህ እንደ ፍቅረኛ ሆነው የሚኖሩ ናቸው፣ አንድ ላይ የሚኖሩ ናቸው። እንደዛ ነው እንግዲህ እንደተረዳሁትና ዛሬ ደግሞ ያው የለቀቀችው ቪዲዮ ላይ እንደምታዩት ሻሃዳ ይዤ መጣሁ ካላት በኋላ ያለው ቪዲዮ ነው። አላህ አክበር። እንግዲህ ደስ ይላል። አላህ እስከ መጨረሻውን ያሳምራል።
ሰቤብር ማለት ነው ማመን አቅቶኛል። ዝም ብዬ እያየሁት ነው ማለት ነው። አልሐምዱሊላህ ለዚህ ላበቃ። እንዴት ነው ግን ስሜት?
ያው ደስ ይላል። የሆነ አዲስ እንደተፈጠረ አይነት ሰው እንደዛ ነው።
ወላሂ
እንደ ህፃን ልጅ ስሜት ደስ ይላል።
ደስ ይላል በጣም።
እና ቤተሰብ ያው እኔ በዚህ መልኩ አልነበረም ያው surprise አድርጋታለሁ ብዬ ነበር በሰፊው የጠበኩት። እሷ ግን ቀድማ ገምታ ስለነበረ ያው ይሄ ነገር ደስ
እና ግምቴም ደግሞ ልክ ነበር ማለት ነው። እና እንዲደርስ ስላየው እውነት በጣም ደስ ያለኝ እና በጣም ነው ደግሞ የሚያምርብህ ማሻላ። እና በዚሁ ቀጥል።
ዲኑን አውቆት እምነቱን ወዶት ከሆነ የሰለመው ማሻ አላህ በጣም ትልቅ ነገር ነው። ግን ያው ለእሷ ብሎ ከሰለመ ደግሞ ከባድ ነው፣ አደጋ ነው። ያው ኢንሻአላህ እኔ መገመት አልችልም። እስልምናን ወዶ ታውቆት ይመስለኛል። እና አላህ ያበርታ ውዴ ወንድሜ ላለሁኝ። እና ከዚህ በኋላ እንግዲህ ጃስሚንና ዳጊ ኒካህ አርጋችሁ ተጋብታችሁ ሀላል የሆነ ህይወት ስትኖሩ አሳዩን ነው የምለው። ይሄንን ያው ብዙ ሰው ይወዳችኋል። Comment ኣችሁ ላይ እንዳየሁ ምንም የሚቃወማችሁ ወይም የሆነ መጥፎ comment የሚጽፍባችሁ አላየሁም። ነገር ግን ያው በእስልምና ፍቅረኝነት የሚባለው ነገር የለም፣ አይወደድምም አይፈቀድም። የሰው ልጅ ከተዋደደ ከተፈቃቀደ ቤተሰብ ጋር ተጠይቆ መጋባት ነው። እናንተ እንዳትጋቡ እንግዲህ ኒካህም ለማሰር ያው እሱ ክርስቲያን ስለሆነ አስቸጋሪ ሆኖብሽ ነበረ ይመስለኛል። ያው ሰውም ደግሞ ብዙዎቹ ባለትዳር እንደሆናችሁ እሱም ሰለምቴ ወይም ሙስሊም እንደነበረ ነው ሁሉም የሚያውቁት። እንደዛ ነው comment ኣቸውም ላይ የማየውና ከዚህ በኋላ ያው ያለፈው አልፏል። ሁሉም ነገር አልፏል ማለት ስላለፈ ማንም ሰው ሊወቀስ አይችልም። ከተወበተም ምንም ካለም አላህ ነው የሚያስተካክልለት። ከዚህ በኋላ ግን ያለውን ህይወታችሁን አስተካክሉ። ቢያንስ ኒካህ አድርጋችሁ ህይወታችሁን ያማረ ሀላል ትዳር አድርጉት። እንደዛ ሲሆን እያማረ ይሄዳል ሁሉም ነገር። እና ውዴ ያው ሰዎችም ይወዱሻል እና ያው አዲስ ናቸው ይመስለኛል ዩቲዩብ ከጀመሩ 8000 ምናምን አካባቢ followers ደርሰዋል። እንግዲህ ዳጊም ወንድማችን ሆኗል። ለቀልድ ካልሆነ ለ prank ካልሆነ እስልምና ቀልድ አይደለም። በእርግጥ አምኖበት ይመስለኛል እንግዲህ ይሄን ነገር ያደረገውና ማሻ አላህ ብያለሁኝ። ግን ያው ለሌሎቻችሁ እህቶቼ ያው የእነሱን ሳይሆን ለእናንተ ለእህቶቼ መምከር የምፈልገው ፍቅረኝነት የሚባለውን ነገር እንደ ቀላል አትውሰዱት። በጣም ክልክል ነው ማለት ነው። እንኳን ፍቅረኛ ይዘን ተቃቅፈን የማይሆን የማይሆን ነገር ውስጥ ገብተንና normally ይሄ ንክኪ የሚባለው ነገር በእኛ ካለኒካ ሀራም ነው፣ ክልክል ነው። ወንድም መጨበጥ ማቀፍም ምንም ምንም ነገር ክልክል ነው። ስለሆነ ፍቅረኛ የሚባለው ነገር አሁን ላይ እየቀለለ ነው በየሁሉም ቦታ፣ ከሙስሊምም ጋር ይሁን ከተለያየ እምነትም ጋር normal ሆኗል። እና ፍቅረኝነት የሚባለውን ነገር በእኛ እምነት ላይ የሌለ በጣም የተጠላ ነገር ነው። ሰው ይተያያል፣ ይተጫጫል፣ ከዛ ቀጥታ ወደ ትዳር ነው እንጂ መግባት ያለበት። በፍቅረኝነት ስም የሚያባክነው ጊዜ በሙሉ ወንጀል ውስጥ የተዘፈቀ እንደሚሆን ማወቅ አለባችሁ። ከዛ ውጭ ደግሞ ብዙ ጊዜ ሴቶች ይወዳቸውና እንግዲህ ሌላ እምነት የሆነ ወንድ እምነቴን እቀይርልሻለሁኝ ብሏት ይገባል። እንደዛ አይነት ትዳር ሸሪዓው አይፈቅድም። ሴት ልጅ ለእሷ ብሎ ሰልሞ ማግባት አይችልም። ሴት ልጅ የእኛን ሙስሊም ሴት ማግባት አይችልም፣ አይፈቀድም። እምነቱን አውቆት ሰልሞ ነው እንጂ ለእሷ ብሎ ሰልሞ አይቻልም። እኔ ትክክልም ነው። በቃ በእርግጥ አላህ ምንም ነገር አይሳሳትም፣ ምንም ስህተት የለም ከአላህ ላይ። ግን ደግሞ በተግባርም እዚህ ቁመንም እያየነው ነው። የኔ እህት እንደዚሁ ሰልሞ ስሙን አስቀይሮ አብዱ ተብሎ ኒካህ አድርጎ አገባት። ከወለደች በኋላ ግን እሱ ቤተ ክርስቲያን መሄድ ጀመረ ማለት ነው። እምነቱን ቀየረ። ሴት ነችና ምንም ማድረግ አልቻለችም። ልጆቿን ይዛ የማይሆን ህይወት እንድትመራ ሆነች ማለት ነው። እና ለዛም ነው እኛ ሴቶች ደካሞች ስለሆንን ጫና ሲደረግብን፣ ልጆቻችንን እምነት ቢያስቀይሩብን ተው ማለት ስለማንችል ብንችል ሙስሊም ወንዶችን ወይም ደግሞ እንደዚህ ሰለምቴ ሰዎች፣ ራሳቸው ዲኑን አውቀው የሰለሙ ሰዎችን ብናገባ ጥሩ ነው። ነገር ግን ክርስቲያን ከእምነታችን ውጭ የሆነን ሰው ፍቅረኛ ይዘን ከዛ ሰልማለሁ ችግር የለውም ተብሎ የሚጋባ ትዳር መጨረሻው ስለማያምር እህቶቼ ተጠንቀቁ። በነገራችን ላይ ያወራሁትን ከነጃስሚን ጋር እንዳታያይዙት። Normally እነሱ ያለፈ ታሪክ ነው። አሁን ሰልሟል። ከዚህ በኋላ ያለውን ህይወታቸውን አላህ ያሳምርላቸው። ግን በኒካህ ተስተካክሎ ሀላል የሆነ ህይወት እንድትመራ፣ አንዳንድ ጊዜ አላህን መፍራት በብዙ ነገር በሁሉም ነውና አላህን ፈርተው ሀላል የሆነ ህይወት እንዲጀምሩ ነው የምመክራቸው። ከዚህ ውጭ ግን እያስተላለፍኩት ያለሁት መልእክት ለሙሉ ላላገባችሁ ለወጣት ሴቶች፣ ለወጣትም ወንዶችም ጭምር ነው ማለት ነው። እና አላህን እንፍራ። መቅረብ ያለብንን ሰው እንወቅ። ማን ጋር ወዳጅ መሆን እንዳለብን እንወቅ። አብሶ በእንደዚህ አይነቱ አሁን ይሄ በጉርብትና ተፈቅዶልናል፣ በብዙ ነገር ተፈቅዶልናል፣ በዝምድናም በጉርብትናም በምንም። ነገር ግን ትዳር የሚባለው ላይ ደጋግመን ማሰብ ይኖርብናል። ደጋግመን ማሰብ ይኖርብናል። ይሄ የምታገቢው ሰውዬ የነገ የልጆችሽ አባት ነው። የነገ ያንቺ ባል ነው። የቤተሰቦችሽ እንግዲህ ቤተሰብ የምታረጊው ሰው ነው። ስለሆነ ይሄን ሰው መምረጥ ያንቺ ግዴታ ነው። እኛ የምንመርጠው አሁን ላይ ሀብት ሆኗል አይደለ? ሀብት አለው፣ ብር አለው፣ ብር ካለው ችግር የለውም። ሰውየው ኢማን አለው ወይ? ይሰግዳል ወይ? አምስት አውቃት ሶላት ይሰግዳሉ ወይ? የስራ ፍቅር አለው ወይ? ስራ ይሰራሉ የሚለውን እኔ ሀብት ረጋፊ ነው፣ ይጠፋል፣ ይመጣል። ጤናም እንደዛው ነው፣ ይመጣል፣ ይሄዳል። ነገር ግን የስራ ሰው የሚለውን ነገር ጠበቅ አድርጋችሁ ያዙልኝ። የስራ ሰው ከሆነ አንቺ ወልደሽ ብትተኚ ምንም ባይኖረው እንጨት ፈልጦ ድንጋይ ፈልጦ የሚያስተዳድርሽ አይነት ሰው መሆን አለበት። ሚሊዮነር ሰው፣ ሀብታም ሰው እየጠበቃችሁ እድሜያችሁን የምትፈጁ እህቶች ደግሞ፣ በነገራችን ላይ ሀብታም ባል ሰጥቶሽ አላህ አንቺን በድህነት ልፈትንሽ ካለ በአንድ ጀንበር ሊያጠፋው ይችላል ያንን ሀብት ማለት ነው። ስለሆነ ይህንን ሳይሆን መምረጥ ያለባችሁ የተቀመጠልን መስፈርት አለ በትዳር፣ ያንን መስፈርት አድርገን እንምረጥ፣ ያንን መስፈርት አድርገን ትዳር እንያዝላለሁኝ። አላህ ደግሞ ሁላችንንም መጨረሻችንን ያሳምርልን። አላህ ቀጥተኛውን መንገድ ይምራን። እነሱንም ደግሞ እንግዲህ ከዚህ በኋላ ያለውን ህይወታቸው አላህ ያስተካክልላቸው። ግን ያው ረግጣችሁ ደጋግማችሁ እንድታስቡት የምፈልገው እስልምና ላይ ፍቅረኝነት የሚባል ነገር የለም። የሚወደድም የሚደገፍም ነገር አይደለም። ስለሆነ እንደው በእንደዚህ አይነት case ውስጥ አውቃችሁም ይሁን ሳታውቁት በአጋጣሚ የገባችሁ ሰዎች ካላችሁ ወደ ራሳችሁ ተመለሱ፣ ራሳችሁን ተመልከቱ። ምንድን ነው የጀመርኩት ብላችሁ እሰቡ ላለሁኝ። ኢንሻአላህ እንግዲህ እዚህ ጋር ቪዲዮ ላይ እንደምታዩት ሻሃዳ ይዤ መጣሁ ካላት በኋላ ያለው ቪዲዮ ነው። አላህ አክበር። እንግዲህ ደስ ይላል። አላህ መጨረሻውን ያሳምርላት።